አርዕስተ ዜና። በሶማሊያ ከድህረ አትሚስ በኋላ የሚደረገውን የኃይል ስምሪት አወቃቀር መንግስት በቅርበት እየተከታተለ እንደሚገኝ ተገለጸ።
ዝቅተኛ የደሞዝ ወለል እንዲሻሻል ለመንግስት ተደጋጋሚ ምክረ ሀሳብ ባቀርብም እስካሁን የተለወጠ ነገር የለም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ።
በጋምቤላ ክልል የተደረገው የአመራር ለውጥ ለክልሉ አንጻራዊ ሰላም ወሳኝ ሚና ይኖረዋል ተባለ።
ከውጭ የሱዳን የእርስ በርስ ጦርነት ያስቆማል የተባለው የሰላም ድርድር በጄኔቫ የሱዳን ጦርና ፈጥኖ ደራሹ ኃይል ባልተገኙበት ውይይት ተጀምሯል።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከሰዓቱ ዜናዎች ጋር ደረጀ ይልማና ትዕግስት ተስፋዬ አብረናችሁ ቆይታ እናደርጋለን። እስከ ዜናዎቻችን ማብቂያ አብራችሁን ሁኑ። ወደ ቀዳሚዎቹ መረጃዎች አልፋለሁ። በህዳሴ ግድብ ተፋሰስ 2.7 ቢሊዮን ችግኞች እንደሚተከሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የዘንድሮ የአረንጓዴ አሻራ መርሃ ግብር የሚከናወንበት ቦታ በካርታ የመለየት ስራ መሰራቱን የገለጹት ምክትል ጠቅላይ ሚኒስትር ከሚተከሉት ችግኞች ውስጥም 40% የሚሆኑት በህዳሴ ግድብ ተፋሰስ አካባቢ እንደሚተከሉ ጠቁመዋል። ይህም የህዳሴ ግድቡን ለመጠበቅ የሚያስችል ነው ሲሉም ተናግረዋል። የተከልናቸው ችግኞችን መንከባከብ ይገባል ያሉት ምክትል ጠቅላይ ሚኒስትሩ በመላው ኢትዮጵያውያን ዘንድ ተወዳጅ የሆነው የአሊ ቢራ ፓርክ ችግኝ የተከሉ ሲሆን በዚያም አረንጓዴ አሻራውን በማኖራቸው የተሰማቸውን ደስታ ገልጸዋል። ምክትል ጠቅላይ ሚኒስትሩ ጉዳዩን አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በታላቁ ቦታ የታላቁ ሰው በሚዘከርበት ስፍራ አረንጓዴ አሻራ ማሳረፍ ትርጉሙ እልፍ ነው ብለዋል። የድሬዳዋ ከንቲባ ከድር ጁሃር በበኩላቸው አረንጓዴ አሻራውን ወደ ጎረቤት ሀገራት የማሻገርና ችግኞችን ድጋፍ የማድረግ ስራ መሰራቱን በማንሳት ዘንድሮ ለጅቡቲ 200 ሺህ ችግኞችን ማዘጋጀታቸውን ተናግረዋል።
በሶማሊያ ከድህረ አትሚስ በኋላ የሚደረገውን የኃይል ስምሪት አወቃቀር መንግስት በቅርበት እየተከታተለ እንደሚገኝ የውጭ ጉዳይ ሚኒስቴር አስታወቀ። በሶማሊያ በቀጣይ የሚደረገው የኃይል ስምሪት በቀጠናው ላይ አዲስ ውጥረት የሚፈጥር መሆን እንደሌለበት ሚኒስቴሩ አስገንዝቧል። አንዱዓለም ተስፋዬ።
በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜው በያዝነው የአውሮፓውያን ዓመት ታህሳስ ወር ላይ ይጠናቀቃል። እሱን ተክቶ African Union Support and Stabilization Mission in Somalia የተሰኘ አዲስ ኃይል እንደሚሰማራም ተገልጿል። በሶማሊያ እስከዛሬ ጦራቸውን አሰማርተው ያሉ ሀገራት በአብዛኛው ከሶማሊያ ጋር ድንበር የሚጋሩና የአልሸባብ በዚያ መኖር ለደህንነታቸው ስጋት የሆነባቸው ሀገራት ናቸው። ታዲያ ላለፉት ዓመታት በሶማሊያ ጦራቸውን አሰማርተው የማያውቁት ግብፅና ጅቡቲ በቀጣይ ይሰማራል በተባለው አዲስ የሰላም አስከባሪ ኃይል ስር ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን የአፍሪካ ህብረት የሰላምና የደህንነት ምክር ቤት በቅርቡ አስታውቋል። ኢትዮጵያ ከወቅታዊ የቀጠና ውጥረትና ከብሔራዊ ደህንነቱ አንጻር ይህን ጉዳይ እንዴት ታየዋለች የሚለውን ጥያቄ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ማብራሪያ ሰጥተውበታል።
ከአትሚስ በኋላ የሚኖረው የሚዋቀረው ኃይል አወቃቀሩ በውስጡ ሌላ ሰራዊት የሚያዋጡ አገራት ተሳትፎና የኃይሉ አወቃቀር ጭምር በቀጠናው ውስጥ አዲስ ውጥረትን በመፍጠር ለቀጠናው ያልታሰበ ሰላምና የመረጋጋት ችግር እንደዚሁም ክልሉን አደጋ ውስጥ ሊፈጥር በማይችል መልኩ በጥንቃቄ ሊዋቀር እንደሚገባ ኢትዮጵያ ታምናለች። በዚህ ረገድ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት፣ የአፍሪካ ህብረት ኮሚሽን ጭምር እንደዚሁም የተባበሩት መንግስታት ድርጅት የጸጥታ ምክር ቤት ይሄንን ይገነዘባሉ ብለን እናምናለን።
በአሁኑ ወቅት በሶማሊያ በሚገኘው አትሚስ ስር ሰራዊታቸውን አዋጥተው የሚገኙ ሀገራት በጉዳዩ ላይ ወሳኝ ባለድርሻ እንደመሆናቸው በቀጣይ በሚኖረው የተልዕኮ ስምሪት ላይ አስተያየታቸው ሊጠየቅ ይገባል ተብሎ እንደሚታመን ቃል አቀባዩ አብራርተዋል። ኢትዮጵያ በሶማሊያ ውስጥ ብሔራዊ ደህንነቷን አደጋ ላይ የሚጥል ኃይል እንዲፈጠር አትፈቅድም ሲሉም አክለዋል።
ኢትዮጵያ በሶማሊያ ውስጥ ወታደር እንዳዋጣ ሀገር፣ የጸጥታና የደህንነት ስጋት እንዳለባት ሀገር፣ ከ2000 ኪሎ ሜትር በላይ ከሶማሊያ ጋር ድንበር እንደምትጋራ ሀገር፣ እንደ ጎረቤት ሀገር ድርሻ እንዳለው ሀገር ጉዳዩን በቅርበት እየተከታተለችው ትገኛለች። ከዚህ ጋር ተያይዞ በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ፣ የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደኋላ የሚያግዳት ጉዳይ አይኖርም ማለት ነው።
በጋዜጣዊ መግለጫው ላይ ሌላው የተነሳው ኢትዮጵያና ሶማሊያ በቱርክ አሸማጋይነት አንካራ ውስጥ በዚህ ሳምንት ያደረጉት ሁለተኛ ዙር ድርድር ነው። የኢትዮጵያ መንግስት የቱርክን አሸማጋይነት በምን አምኖ ነው አንካራ ድረስ ለድርድር የተጓዘው የሚለው ደግሞ ከጋዜጠኞች በኩል ተደጋግሞ የቀረበ ጥያቄ ነው።
የኢትዮጵያ መንግስት ቀደም ሲልም እንደጠቀስነው ወደ አንካራ ከሶማሊያ መንግስት ጋር ድርድር ለማድረግ ሲሄድ ከግምት ውስጥ የሚያስገባቸው ቅድመ ዝግጅቶች ይኖራሉ። አንዱ ቅድም ያነሳችሁት ድርድሩን የሚያዘጋጀው አገር ምን ያህል ቁርጠኛ ነው፣ ምን ያህል impartial ነው የሚለው ይታያል። ይህንን ሳናይ ወደ ድርድር ውስጥ አንገባም። ቱርክ ከኢትዮጵያ ጋር ካላት ወቅታዊ ጠንካራ የፖለቲካ፣ የኢኮኖሚ ግንኙነት አኳያ እንደዚሁም በክልላችን የደህንነት፣ የጸጥታ፣ የኢኮኖሚ interest እንዳለው ሀገር፣ እዚያ አካባቢ invest እንዳደረገ ሀገር ትልቅ stake አላት ብለን እንወስዳለን። ስለሆነም ያንን ከግምት ሳናስገባ ወደ ድርድሩ አልገባንም።
አምባሳደር ነብዩ ተድላ ሰሞኑን በሊባኖስ የተፈጠረውን ውጥረት አስመልክቶም ኢትዮጵያውያን ከሊባኖስ ተቻክሎ እንዲወጡ የሚያደርግ ነባራዊ ሁኔታ እንደሌለ ተናግረዋል። ሆኖም የተፈጠረው የደህንነት ስጋት ወደ ባሰ ቀውስ የሚሸጋገር ከሆነ በሀገሪቱ የሚገኙ ኢትዮጵያውያን አደጋ እንዳያጋጥማቸው መንግስት እርምጃ የሚወስድ ኮሚቴ አቋቁሟል ነው ያሉት።
ዝቅተኛ የደሞዝ ወለል እንዲሻሻል ለመንግስት ተደጋጋሚ ምክረ ሀሳብ ባቀርብም እስካሁን የተለወጠ ነገር የለም ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ዜጎች ጠቃሚ ስራ የማግኘት እድላቸው እየሰፋ እንዲሄድ ማድረግ የመንግስት አንዱ ኃላፊነት በመሆኑ በስራ ፈጠራ ላይ በአንክሮ መስራት እንደሚያስፈልግ ተገልጿል። ሃይማኖት ደስታ ዝርዝሩን ይዟል።
በኢትዮጵያ ዜጎች የመስራትና ተገቢ ደሞዝ የማግኘት መብት እንዳላቸው በስራ ላይ ያለው ሕገ መንግስት ይደነግጋል። ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶችም ሰራተኛው በሰራው ስራ በቂ ደሞዝ ማግኘት እንደሚኖርበት ይጠቅሳሉ። ሆኖም ግን በኢትዮጵያ እነዚህና መሰል የሰራተኞች የመብት ድንጋጌዎች ትግበራ ላይ በስፋት ክፍተት ይስተዋላል። ለአብነትም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢትዮጵያ ሰራተኞች እየተከፈላቸው ባለው ደሞዝ ክፍያ ኑሮን መቋቋም ባለመቻላቸው ለችግር መጋለጣቸውን በስፋት ሲገልጽ ይደመጣል። ከዚሁ ጋር ተያይዞ እነዚህንና ተያያዥ የሰራተኞች መብቶችን መተግበር እንደሚገባ የሚገልጸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በተደጋጋሚ ካቀረባቸው ምክረ ሀሳቦች መካከል የመንግስት ሰራተኞች ፍትሐዊ ደሞዝ ሊከፈላቸው ይገባል የሚለው እንደሚገኝበት አውስቷል። በቅርቡ በዚሁ ላይ መንግስት ከማክሮ ኢኮኖሚ ማሻሻያ ፖሊሲ ጋር በተገናኘ ማሻሻያ እንደሚያደርግ መግለጹን በበጎ ጎኑ እንደሚታይ ኮሚሽኑ አመልክቷል። ሆኖም ለመንግስት ሰራተኛው አሁንም ፍትሐዊ ክፍያ እንዲያገኝ መደረግ አለበት የሚለው የሁል ጊዜም ጥያቄያችን ነው ይላሉ የኢሰመኮ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል። ምክረ ሀሳብ ካቀረብንባቸው ጥያቄዎች አንዱ ዝቅተኛ የደሞዝ ወለል ነው የሚሉት ኮሚሽነሩ ስራዎች እየተሰሩ እንደሆነ ቢነገርም እስካሁን ግን የተለወጠ ነገር የለም ይላሉ።
ዝቅተኛ የደሞዝ ወለልን የመወሰን፣ ምክንያቱም አዋጁ already ያስቀምጦታል። ቦርዱ ይቋቋማል። በቦርዱ መሰረት ዝቅተኛ የደሞዝ ወለል ይወጣል የሚል ነው እና ያንን ወደ ስራ ማስገባት የሚል ነበር ከዚህ በፊት የሰጠነው ምክረ ሀሳብ። ስለዚህ አሁንም ያንም የተለወጠበት ምክንያት የለም ማለት ነው። የተለያዩ ምክንያቶች ይነሳሉ።
ይጎዳል ወይ ሰራተኛን? ዝቅተኛ የደሞዝ ወለል ማስቀመጥ ሰራተኛን ይጎዳል ወይ? የሰዎችን የግለሰቦችን ወይም የዜጎችን ተደራድሮ የመወሰን መብታቸውን ይጎዳል ወይ የሚሉት ጥያቄዎች አሉ። ግን በዚህ ደረጃ ብዙ ሀገራት፣ በአፍሪካም ደረጃ ብዙ ሀገራት የዝቅተኛ የደሞዝ ወለልን አስቀምጠዋል።
ስራ በተገቢው ባልተፈጠረበት ሁኔታ ስለ ፍትሐዊ የደሞዝ ክፍያ ማንሳት አዳጋች እንደሚሆን የሚጠቅሱት ኮሚሽነሩ ስራ አጥነት ቅነሳ ላይ ባንክሮ መስራት እንደሚያስፈልግ አስረድተዋል።
ብዙ ሀገራት በዓለም አቀፍ ደረጃም አንዱ ችግሩ የስራ አጥነት ችግር ነው። እሱ መቀረፍ ይኖርበታል ማለት ነው። ስለዚህ እሱ ሲቀረፍ ነው ስለ ደሞዙ በቂ ነው አይደለም የምትለው። ስራ ከሌለ እና እዛ የምታወራው ስለ ደሞዝ fair መሆን ወይም ፍትሐዊ ደሞዝም ማውራት አትችልም። ስለዚህ ያንን በተመለከተ፣ ስራ ፈጠራን በተመለከተ ኢንቨስትመንትን ወይም ደግሞ የተለያዩ የስራ ፈጠራ ሁኔታዎችን መስራት ያስፈልጋል ማለት ነው። ማመቻቸት ነው የሚኖርበት።
መንግስት ዓለም አቀፍ ስምምነቶችን ሲቀበል ሕዝብን ይጠቅማሉ ብሎ በመሆኑ በእነዚህ ድንጋጌዎች ተግባራዊነት ላይ የሚታዩ ክፍተቶችን ነቅሶ ማሳየቱ እንደሚቀጥል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል።
ኢኮኖሚውን ለውጭ ባለሀብቶች ክፍት በማድረግ የውጭ ቀጥታ ኢንቨስትመንትን መሳብ እንደሚቻል የገቢዎች ሚኒስቴር አስታወቀም። የሀገር ውስጥ ነጋዴዎችም ራሳቸውን ተወዳዳሪ ለማድረግ መዘጋጀት እንደሚገባቸው ተመልክቷል። መሳይ ገዛኸኝ ተጨማሪ አላት።
የገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት ከግብር ከፋዮችና ባለድርሻ አካላት ጋር በታክስ ሕግ ተገዥነት ላይ ውይይት አካሂዷል። በውይይቱም ከግብር ከፋዮች እንደ ችግር የታዩ አዲሱ የማክሮ ኢኮኖሚ ማሻሻያን ጨምሮ የተለያዩ ጉዳዮች የተነሱ ሲሆን ምላሽ ተሰጥቶባቸዋል። በመድረኩ በ2016 በጀት ዓመት ከ500 ብር በላይ ገቢ መሰብሰቡን ገልጾ የበጀት ዓመት አፈጻጸምና የ2017 በጀት ዓመት እቅድን ይፋ አድርጓል። የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ በቀጣዩ በጀት ዓመት ከተያዙ እቅዶች መካከል ለውጭ ሀገራት ዝግ የሆኑ የኢኮኖሚ ዘርፎች ለሀገሪቱ ብሎም ለሕብረተሰቡ ለውጥ ስላላመጡ ዘርፉ ክፍት መደረጉን ተናግረዋል።
እንግዲህ የኢትዮጵያ ኢኮኖሚ ትልቅ ኢኮኖሚ ነው፣ ትልቅ ሕዝብ ነው፣ ትልቅ potential ያለው ነው። ግን ለዘመናት የተዘጋ ማለት ነው። ለ local ብለን የዘጋናቸው በጣም በርካታ ቢዝነሶች አሉ። ለምሳሌ export ለ local የሆኑ የሆኑ commodity ዎች local ብለን ሀገርም አልቀየርንም፣ የህዝቡንም ኑሮ ማሻሻል አልቻልንም። ስለዚህ የተዘጋ ኢኮኖሚ ይዞ መቀጠል እንደ ሀገር አዋጭ አይደለም። ተወዳዳሪነትን ማረጋገጥ ያስፈልጋል ተብሎ bold የሆነ decision በመንግስት ደረጃ ተወስኗል። ወደ ስራም እየተገባ ነው ያለው።
ሚኒስትሯ የሀገር ውስጥ ነጋዴዎችም ለኢኮኖሚው በሚመጥን መልኩ ተወዳዳሪ ሆኖ መስራት እንዲችሉ ከተለመደው አሰራር በመውጣት ራሳቸውን ዝግጁ እንዲያደርጉ አሳስበዋል።
ከተለመደው አሰራር ትንሽ ወጣ ያለ competition እንደሚኖር ግልጽ ነው ማለት ነው። እዛ ውስጥ ተወዳዳሪ ሆኖ ለመቀጠል እንዴት አድርገን ነው ከነዚህ የተሻለ ቴክኖሎጂ፣ የተሻለ ካፒታል፣ የተሻለ አቅም ካላቸው foreigners ጋር መስራት የምንችለው የሚለውን እያሰባችሁበት መቆየትና ወደ ስራ መግባት የግድ ይላል። Ultimately ግን ሪፎርሙ የውስጥ አቅምን በደንብ capacitate ማድረግ እንጂ ቅድም dump ልንደረግ ነው ወይ በሚለው assumption አይሆንም። Sustainability ሊኖር የሚችለው የ local capacity ን በ domestic በ revenue ም ሆነ በኢንቨስትመንት ደረጃ ማጎልበት ሲቻል እንደሆነ በግልጽ የታየ እንደሆነ ለማንሳት ፈልጋለሁ።
በተያያዘም ሚኒስትሯ የማክሮ ኢኮኖሚ ማሻሻያውንና የአገልግሎት አሰጣጥ ላይ የሚከተለውን ብለዋል።
አሁን የተደረገው የ macro reform ም ይሁን በ tax authority ው ከዚህ ቀደም ስራ ላይ የዋሉ የምንሄድባቸው የአገልግሎት አሰጣጥ፣ የምንተገብራቸው ህጎች፣ አጠቃላይ አሰራራችን የግብር ከፋዩን sustainability ወይም ደግሞ ቀጣይነት በሚያረጋግጥ መንገድ መሆን መቻል አለባቸው የሚለው ገዢ ሀሳብ ነው። ምክንያቱም ስለ ታክስ ስናወራ ግብር ከፋዮች ዘንድሮ ከፍላችሁ በሚቀጥለው ዓመት ድርጅት እንድትዘጉ እንድትከስሙ አይደለም። በእድገት ውስጥ እንድትሄዱ በዘላቂነት የኢትዮጵያ የታክስ መሰረት ሆናችሁ ሌሎች ደግሞ ወደ ታክስ መሰረቱ እንዲገቡ ሞዴል እንድትሆኑ ጭምር እንፈልጋለን።
ሚኒስቴር መስሪያ ቤቱ በ2017 በጀት ዓመት የገቢ ግብርን በማሳደግ 26320 ቢሊዮን ብር ለማሰባሰብ አቅዶ እየሰራ እንደሆነ ለማወቅ ተችሏል።
በኢትዮጵያ ላይ የሚቃጡ ማናቸውም የጥፋት ሙከራዎች ማክሸፍ የሚያስችል አቅም ገንብተናል ሲሉ የልዩ ኃይልና የጸረ ሽብር ሰራዊት አባላት ተናገሩ። የሀገር መከላከያ ሰራዊት የኮማንዶና አየር ወለድ እዝ ማሰልጠኛ ትምህርት ቤት በ12ኛ ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላት ቢሾፍቱ በሚገኘው የአየር ኃይል ግቢ አስመርቋል። የልዩ ኃይልና የጸረ ሽብር ሰራዊት አባላት በስልጠናው በቂ ወታደራዊ እውቀት፣ ክህሎትና የመፈጸም ብቃት ማግኘታቸውን ገልጸዋል። በመሆኑም በኢትዮጵያ ላይ ሊቃጡ የሚችሉ ማናቸውም ጥቃቶች፣ ድንበር ዘለል ወንጀሎችና የሽብር ተግባራት ማክሸፍ የሚያስችል ብቃትና ዝግጁነት አለን ብለዋል። በኮማንዶ አየር ወለድ እዝ ማሰልጠኛ ትምህርት ቤት የልዩ ኃይልና ጸረ ሽብር ማሰልጠኛ ትምህርት ቤት ምክትል አዛዥ ሻለቃ ናትናኤል አበራ ማሰልጠኛው በአስተሳሰብ፣ በባህሪና በችሎታ ብቃት ያላቸውን የሰራዊት አባላት በማፍራት ላይ ይገኛል ብለዋል። እንደ ኢዜአ ዘገባ ተመራቂዎቹ የልዩ ኃይልና የጸረ ሽብር የሰራዊት አባላት አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸውም ግዳጃቸውን በብቃት መወጣት የሚያስችል አቅም ማጎልበታቸውም ተገልጿል። ሴቶችን ከጥቃት ለመከላከል በኢኮኖሚ ማብቃትና ተጠቃሚ ማድረግ ይገባል ተባለ። የሴቶችን ጥቃት ለመከላከል በኢኮኖሚ ከበቁና የመማር እድል ከተፈጠረላቸው መብታቸውን ማስከበር እንደሚችሉ ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የሴቶችና ማህበራዊ ጉዳይ የ2016 በጀት ዓመት የስራ አፈጻጸም በተመለከተ ባዘጋጀው መድረክ ላይ ነው። መስከረም አዲሱ ተጨማሪ አላት።
ሴት ልጅ የሚደርስባት ጫናና በደል ከፍተኛ እንደመሆኑ መጠን ትምህርት የመማር እንዲሁም ራሷን ችላ የመቆም መብቷን የማስጠበቅ መብት እንዳላትም እሙን ነው። የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ሴቶችን በመደገፍና ማቋቋም እንዲሁም የተለያዩ የስራ ዕድሎችን በመፍጠር በኩል ከፍተኛ ስራ እየሰራ መሆኑን እንዲሁም ሴት ልጅ ከጥቃት እንድትድን በኢኮኖሚ ብቁ ከሆነች፣ የስራ ዕድሎች ከተመቻቹላት፣ ማህበራዊ መስተጋብሯ ከተስተካከለ ራሷን ከጥቃት የመከላከል አቅም እንዳላት የተገለጸው የአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ማህበራዊ ጉዳይ ቢሮ ባዘጋጀው መድረክ ላይ ያነጋገርናቸው የቢሮ ኃላፊ ወይንሸት ዘሪሁን ናቸው።
ሴት ልጅ በኢኮኖሚ empower ከሆነች፣ የስራ እድል ከተፈጠረላት፣ ገቢ ማግኘት ከቻለች፣ መማር ከቻለች ማህበራዊ መስተጋብሯ እየጨመረ ይሄዳል። እውቀቷ፣ ክህሎቷ እየጨመረ ይሄዳል። መብቷን ራሷ ማስከበር ትጀምራለች። ከጥቃት ራሷ መከላከል ትጀምራለች። ጥቃት ሊደርስባት ከሆነ ደግሞ ለሚመለከተው አካል ማሳወቅ ትችላለች። ጥቃት ሲደርስባት ደግሞ ፍትህ እንድታገኝ መሄድ የሚገባትን ርቀት ሁሉ ለመሄድ ትችላለች ማለት ነው። ስለዚህ የመጀመሪያው ስራችን የሚሆነው ሴቶችን economically empower ማድረግ ነው።
አክለውም በበጀት ዓመቱ ለ154 ሺህ ሴቶች በቋሚነት የስራ ዕድል ተፈጥሮላቸው ተጠቃሚ መሆናቸውን ገልጸው፣ እነዚህም ሴቶች ከዚህ ቀደም በሰው ቤት ተቀጥረው ዘመድ ተጠግተው የነበሩና የመማር ዕድልን ያላገኙ የነበሩ ሲሆኑ አሁን ላይ የስራ ዕድል ተፈጥሮላቸው በኢኮኖሚ በኩል እድገት እንዲኖራቸው እንዲሁም ከጥቃት እንዲድኑ የግንዛቤ ማስጨበጥ ስራ እየተሰራ መሆኑን ኃላፊዋ ተናግረዋል።
በዚህ በጀት ዓመት ወደ 154 ሺህ እና ከዛ በላይ ወይም ደግሞ 54%ቱን የሴቶች የስራ እድል ተጠቃሚ ሆነዋል በበጀት ዓመቱ። ይሄ በቋሚ የስራ እድል ማለት ነው። ሌሎችም በርካታ አማራጮች ክብርት ከንቲባችን የጀመሩት እና እየተስፋፋ ያለው የእንጀራ ፋብሪካዎች በቤታቸው ሲኖሩ የነበሩ፣ ምንም አይነት ገቢ የሌላቸው፣ የባሎቻቸውን ወይም የዘመድ ጥገኛ የነበሩ፣ በራሳቸው መንቀሳቀስ የማይችሉ፣ አብዛኞቹ ደግሞ ያልተማሩ ጭምር የነበሩ ሴቶች ዛሬ ላይ ገቢ ማግኘት ጀምረዋል። የህግ ጥብቅና ጭምር እየቆምንላቸው ጥቃትም ሲደርስባቸው ደግሞ በ one stop center አገልግሎት እንዲያገኙ የህግ ድጋፍ ያገኛሉ። የ psycho treatment ወይም ደግሞ የስነ ልቦና ሕክምና ያገኛሉ። የጤና ሕክምና ያገኛሉ። እዛው ሳለ ደግሞ አቃቤ ህግ ክስ እንዲመሰርትና መብታቸው ሊከበር የሚችልበትን ሁኔታ ሁሉ እያመቻቸን ነው ማለት ነው።
በበጀት ዓመቱ ሴቶችን በማብቃት በኩል የተሰራው ስራ መልካም የሚባል ቢሆንም በቀጣይ ተጠናክሮ የሚቀጥል መሆኑም ነው የተገለጸው። ከዚሁ ጋር በተያያዘ በእቅድ አፈጻጸም ምዘና ውጤት የተሻለ ነጥብ ላስመዘገቡ የቢሮ ሰራተኞች ቡድኖችና የክፍለ ከተማ ቅርንጫፍ ጽሕፈት ቤቶች እውቅናና ሽልማትም በመድረኩ ተሰጥቷል።
የጋምቤላን ሕዝብ መሰረታዊ የሰላምና የልማት ጥያቄዎች ለመመለስ እሰራለሁ ሲሉ ወይዘሮ አለሚቱ ኡሞድ ገለጹ። የጋምቤላ ክልል የሕዝቡን መሰረታዊ የሰላምና የልማት ጥያቄዎች ለመመለስ በትኩረት እንደሚሰሩ በምክትል ርዕሰ መስተዳድር ማዕረግ የክልሉ ርዕሰ መስተዳድር ወይዘሮ አለሚቱ ኡሞድ ገልጸዋል። የክልሉ ምክር ቤት ወይዘሮ አለሚቱ ኡሞድን ርዕሰ መስተዳድር አድርጎ ዛሬ መሾሙ ይታወቃል። አዲሷ ተሿሚ በዚህ ወቅት የክልሉን ሕዝብ ለማገልገል የተሰጣቸውን ኃላፊነት በቅንነትና በታማኝነት በመወጣት ክልሉን ወደ አዲስ ምዕራፍ ለማሸጋገር እንደሚሰሩ ቃል ገብተዋል። ዘላቂ ሰላምን ለማረጋገጥና ልማትን ለማስቀጠል የተጀመሩ ስራዎች በሁሉም መስክ ተጠናክረው ሊቀጥሉ እንደሚገባ ተናግረው የክልሉ ሕዝብም ለተጀመረው ለውጥ አስተዋጽኦን አጠናክሮ እንዲቀጥል ጥሪ አቅርበዋል። እንዲሁም የሕዝቡን የሰላምና የልማት ጥያቄ ለመመለስ ሁሉም አካላት በቁርጠኝነት መስራት እንደሚጠበቅባቸው መናገራቸውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመላክታል።
በተያያዘ ዜና በጋምቤላ ክልል የተደረገው የአመራር ለውጥ ለክልሉ አንጻራዊ ሰላም ወሳኝ ሚና ይኖረዋል ተባለ። ለዘመናት በአኝዋክና በኑዌር ብሔረሰቦች መካከል የነበረው ግጭት እልባት እንደሚያገኝም ተመላክቷል። ተጨማሪ አለን።
የአንድን ሀገር ዘላቂ ሰላም ለማረጋገጥ የአመራሮች ሚና አይዘነጋም። በጋምቤላ ክልል የነበረው የእርስ በርስ ግጭት መንስኤ የአመራሮች ችግር መሆኑን የጋምቤላ ክልል ተፎካካሪ ፓርቲዎች ገልጸዋል። በጋምቤላ ክልል የሚደረገውን የርዕሰ መስተዳደር ለውጥ ተከትሎ ነዋሪዎች የድጋፍ ሰልፍ እያደረጉ መሆናቸው ተገልጿል። በአኝዋክና ኑዌር ብሔረሰቦች መካከል የነበረው የእርስ በርስ ግጭት መቋጫውን ያገኘበት ወቅት ነው ያሉት የጋምቤላ ሕዝቦች ዴሞክራሲያዊ ንቅናቄ ብአዴን ሊቀመንበር አቶ ሳይመን ኩፓል ናቸው።
የተደረገውን የአመራር ለውጥ በጣም ደስ ይላል። ህዝቡ ራሱ ገና ጉባኤ ከመካሄዱ በፊት በድጋፍ ሰልፍ በተለያዩ ወረዳዎች እየገለጹ ይገኛል። እንዲሁም ኑዌርና አኝዋክ ብሔረሰቦች የነበረውን ግጭት ተረስቶ ያው ህዝብ እርስ በራሳቸው የመገናኘት ጀምረዋል ያለምንም ጥበቃ። ስለዚህ ይህንን ሁሉም መገለጫዎች በህዝቡ ዘንድ ስለሚታይ ያው ችግር የነበረውን የህዝቦቹን ሳይሆን የመስተዳደር ችግር እንደነበረው በዛው መገለጫውን መግለጽ አሁን ምንም ችግር እንደሌለ አሁን ወደ ኒውላንድ፣ ወደ 01፣ ወደ 02 አኝዋኮች ኑዌር ያለበት እየመጡ ነው። ኑዌሮች ወደ 03፣ 04፣ 05ም አኝዋኮች ያለበት እየሄዱ ነው። ይህንን ሁሉ ያው ሰላም እየወረደ ነው። ህዝቡ መሰራቱ በጣም ደስ የሚል ነገር ነው።
በጋምቤላ ክልል መምህር የሆኑት አቶ ተስሏክ ፓል በበኩላቸው በክልሉ ለነበረው የጸጥታ ችግር መንስኤ የአመራር ችግር በመሆኑ በከተማው እንደልብ ተንቀሳቅሶ ለመስራት የነበረው አለመረጋጋት ምላሹን አግኝቷል ብለዋል።
አዎ፣ ሁኔታውን ደግሞ ሁሉ ነገር ተቀይሯል። ከትላንት ጀምሮ ማለት ሰማው ከተቀየረ ስንባል እንጂ ማህበረሰብ አይደለም ችግር ያለው እንጂ እንትና ላይ ነበረ፣ አስተዳደር ላይ ነበረ ችግር ነበረ። አሁን ደግሞ እኔም በተለይ ነኝ ወደ አኛክ ሰፈር እሄዳለሁ ያለምንም ስጋት። እነሱ ደግሞ ወደ ኒውላን ይመጣሉ፣ ወደኛ ስጋት ይመጣሉ። ራስ ጎበና ትምህርት ቤት አሁን ኳስ አብሮ ነው ይጫወታል እና ክብብል ስናድረግ አብሮ ነው የሄደን ከኤርፖርት ክብብል ስናደርግ ማለት ነው። አሁን ምንም እንትና የለም፣ ምንም ስጋት የለም። ማህበረሰብ ላይ ምንም እንትና የለም። አሁን እኛ ማዶ ብንሄድ ችግር የለም። እነሱ ምንም አያደርጉም። እነሱ ወደ እኛ ብንመጣ ምንም አያደርጉም እኛ። ስለዚህ አሁን ደግሞ ሰላም ሆኗል።
የጋምቤላ ክልል ምክር ቤት ወይዘሮ አለሚቱ ኡሞድን የክልሉ ርዕሰ መስተዳድር አድርጎ ዛሬ ሹሟል። ምክር ቤቱ ሹመቱን ያጸደቀው ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ነው። በምክር ቤቱ የተሾሙት ወይዘሮ አለሚቱ ኡሞድ ቀደም ሲል በጋምቤላ ክልል የሴቶችና ሕጻናት ቢሮ በኃላፊነት እንዲሁም በሌሎች ቢሮዎች በኃላፊነት አገልግለዋል። የጋምቤላ ሕዝቦች ብሔራዊ ክልላዊ መንግስት ምክር ቤት ስድስተኛ ዙር የስራ ዘመን ሁለተኛ አስቸኳይ ጉባኤ ዶክተር ጋልዋክ ኖርን የክልሉ ምክትል ርዕሰ መስተዳድር አድርጎ ሹሟል። ጉባኤው የምክትል ርዕሰ መስተዳድሩን ሹመት ያጸደቀው ከዚህ ቀደም የክልሉ ምክትል ርዕሰ መስተዳድር በነበሩት አቶ ተንኮይኮይ ጆክ ቦታ መሆኑም ተገልጿል።
ቅጽበታዊ የጎርፍና የመሬት መንሸራተት አደጋዎችን የሚከላከልና ፈጣን ምላሽ የሚሰጥ ግብረ ኃይል ተቋቁሞ እየሰራ መሆኑን የፌዴራል አደጋ ስጋት አመራር ኮሚሽን አስታወቀ። ኮሚሽኑ ለአደጋ ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች አሁንም ከፍተኛ ጥንቃቄ ማድረግ እንደሚገባቸው አሳስቧል። ይድነቃቸው ተሾመ ዝርዝር አለው።
ከሰሞኑ የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 20 ቀናት በሚጥለው ከባድ ዝናብ የተነሳ ቅጽበታዊ ጎርፍ፣ የመሬት መንሸራተትና የወንዞች ሙላት ሊያጋጥም ይችላል ሲል አስጠንቅቋል። ይህንን ተከትሎም አደጋዎች እንዳይከሰቱም፣ አደጋዎች ከተከሰቱ በኋላም የአደጋ ጊዜ ምላሽ ከመስጠት አንጻር የአደጋ ስጋት አመራር ኮሚሽን ምን እየሰራ ይገኛል የሚለውን ጉዳይ ኢሳት ጠይቋል። ኮሚሽኑ እየሰራቸው ከሚገኙ ስራዎች መካከል አንዱ የአደጋ ስጋት ቅነሳ መሆኑን የሚናገሩት የኮሚኒኬሽን ዲሬክተሩ አቶ አታለል አቡሃይ የኢትዮጵያ ሜትሮሎጂ ኢንስቲትዩትን ሰሞነኛ ትንበያ መሰረት ያደረገ ጥናት በማጥናት ለክልሎች ማቅረባቸውን አመልክተዋል።
አሁን የኢትዮጵያ አደጋ ስጋት ኮሚሽን ከሰኔ 2016 እስከ መስከረም 2017 ዓ.ም ያለውን ከኢትዮጵያ ሜትሮሎጂ የአየር ትንበያ በመነሳት መደበኛና ከመደበኛ በላይ ዝናብ ያገኛሉ ተብሎ የተጠቀሱ አካባቢዎች አሉ። እንዲሁም ደግሞ ከረዥም ጊዜ የጎርፍ ተጋላጭነት መረጃዎችን መሰረት በማድረግ ተጋላጭ ናቸው የተባሉ የተለዩ ወረዳዎች፣ ቦታዎች አሉ። በሁሉም ክልሎችና በአስተዳደሮች ጨምሮ።
አቶ አታለል ሲቀጥሉም ከክረምቱ ጋር ተያይዞ ከሰሞኑ ሊከሰት ይችላል የተባለውን ቅጽበታዊ አደጋዎች ማለትም እንደ ጎርፍ፣ መሬት መንሸራተትና የውሃ ሙላቶች በሚያጋጥሙበት ጊዜም ፈጣን ምላሽ መስጠት የሚያስችል ግብረ ኃይል ተቋቁሞ እየተሰራ መሆኑን ዲሬክተሩ አስገንዝበዋል።
እንግዲህ በተለያዩ ጊዜ በጎርፍም በመሬት መንሸራተትም አደጋዎች ይከሰታሉ። ስለዚህ በአደጋ ጊዜ ምንድን ነው የሚሰራው ይሄ ግብረ ኃይል ከተባለ ዜጎች አይበለውና ጉዳት ቢደርስ፣ ቅጽበታዊ አደጋ ቢደርስ ይህን ቅጽበታዊ አደጋ መቋቋም መመለስ የሚቻል ምግብና ምግብ ነክ ያልሆኑ ክምችቶች መያዝ እና ማስተዳደር ነው። ይህን ተከትሎ ክልሎች በራሳቸው reserve ይይዛሉ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ደግሞ እንደ ፌዴራል መንግስት በቂ የሆነ ምግብና ምግብ ነክ ያልሆኑ መጠባበቂያ ክምችቶችን ይይዛል። ከዚህም በተጨማሪ በአደጋ ጊዜ የሚሰራው ደግሞ ልክ ባለፈው ጊዜ እንደተደረገው አደጋው ከተከሰተ የኢትዮጵያ አደጋ ስጋት አመራር ኮሚሽን Emergency Coordination Center አለው። የአስቸኳይ ጊዜ የእርዳታ ማስተባበሪያ ማዕከል ይባላሉ።
ለዚህ ቅጽበታዊ አደጋ ተጋላጭ የሆኑ አካባቢዎች መለየቱን የጠቆሙት አቶ አታለል በእነዚህ አካባቢዎች የሚኖሩ ዜጋዎች ከፍተኛ ጥንቃቄና ከሚመለከታቸው አካላት የሚመጡ መመሪያዎችን መስማት እንደሚገባቸውም አሳስበዋል።
ኮሚሽናችን ህብረተሰቡ ደግሞ መንግስት በተለያዩ ክልል ሚዲያዎችም በፌዴራል መንግስትም ተለይተው የሚታወቁ ቦታዎች እያንዳንዱ ክልል ስለሚያውቅ ለህብረተሰቡ ተደራሽ ስላደረጉ የሚሰጡትን የቅድመ ማስጠንቀቂያ መረጃዎችን መሰረት በማድረግ ተባባሪ መሆን ይገባቸዋል። ተባባሪ መነሳትም ካለባቸው ለአጭር ጊዜ የሚሆን ለረዥም ጊዜ መነሳት አለባቸው። ጉዳት ከመድረሱ በፊት ለራሳቸውን አደጋ የሚያጋልጥ ቦታ ላይ መስፈር የለባቸውም። መረጃዎችን በትክክል ማዳመጥ፣ ለሌላው ሰው ማስተላለፍ አለባቸው።
ተዳፋታማ በሆኑ አካባቢዎች የመሬት መንሸራተትና መሰንጠቅ እንዲሁም የሰብል በጎርፍ የመጠረግ ሁኔታዎች እንዳይኖሩ መጠንቀቅ ያስፈልጋል ማለቱን ከኢትዮጵያ ብሔራዊ ሜትሮሎጂ ያገኘነው መረጃ ያመለክታል።
በስልጤ ዞን በተከሰተው የጎርፍ መጥለቅለቅ አደጋ ጉዳት መድረሱ ተገለጸ። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ስልጢ ወረዳ ጎፍላላ ቀበሌ የጣለ ባለው ከባድ ዝናብ የተነሳ በተከሰተ የጎርፍ መጥለቅለቅ በሰዎች፣ በእንስሳትና በሰብል ላይ ጉዳት መድረሱ ተገለጸ። በተከሰተው የውሃ ሙላት ምክንያት 1650 ነዋሪዎች ከመኖሪያቸው ተፈናቅለው በትምህርት ቤት፣ በዘመዶቻቸው ቤትና በሌሎች የመንግስት ተቋማት ተጠልለዋል። ችግሩ በዋናነት በስልጢ ወረዳ ጎፍላላ ቀበሌ ዋቤቶ መንደር የተከሰተ ይሁን እንጂ በወረዳው ከጎፍላላ ቀበሌ አልፎ ወደ አሺቱ አጅራና ሸሌ ዋሾ ቀበሌዎች እየተዛመተ መሆኑ ተጠቁሟል። በተጨማሪም በአደጋው 300 ሄክታር መሬት ላይ የለማ ሰብል መውደሙ የተገለጸ ሲሆን ከእንስሳት 2330 የቀንድና የጋማ ከብቶች መፈናቀላቸውን ከስልጢ ወረዳ መንግስት ኮሚኒኬሽን ያገኘነው መረጃ ያመላክታል።
ዓለም አቀፉ አስትሮኖሚካል ህብረት ሼህ መሐመድ ሁሴን አልአሙዲን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጣቸው። ህብረቱ ለመጀመሪያ ጊዜ በአፍሪካ ምድር ደቡብ አፍሪካ ኬፕታውን ላለፉት 15 ቀናት ጠቅላላ ጉባኤውን ሲያካሂድ ቆይቷል። በየ3 ዓመቱ የሚካሄደው ይህ ጉባኤ በዘንድሮ ጉባኤው ከ3200 በላይ የምርምር ውጤቶች የቀረቡበት ሲሆን ዓለም አቀፍ ባለሙያዎችም በአካልና በበይነ መረብ ተሳትፈውበታል። ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት በ3 ዓመት አንዴ እውቅና ይሰጣል። በዚህም መሰረት በዘንድሮ ጉባኤ ሼህ መሐመድ ሁሴን አላሙዲን ከአውሮፓውያኑ 2004 ጀምረው ለኢትዮጵያ ህዋ ሳይንስ እድገት ላበረከቱት አስተዋጽኦ የክብር አባል እንዲሆኑ በሙሉ ድምፅ ወስኗል። የእንጦጦ ኦብዘርቫቶሪ የስልጠናና ምርምር ማዕከል ሲቋቋም ሼህ መሐመድ ሁሴን አሊ አላሙዲን ከፍተኛውን አበርክቶ ማድረጋቸው ይታወሳል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈላችሁ የሚገኘው የሰዓቱ ዜናችን እንደቀጠለ ነው። በቀጣይነት ወደ ቢዝነስ መረጃችን እናመራለን። ገነት ዘዘው ታቀርቧለች።
ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዘገባዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ሸቀጥ በተጋነነ ዋጋ በሚሸጡ ነጋዴዎች ላይ የሚወሰደው እርምጃ ችግሩን የሚቀርፍ ባይሆንም ሕግና ስርዓት የማስከበር ስራ ተጠናክሮ እንደሚቀጥል ተነገረ። የማክሮ ኢኮኖሚ ማሻሻያ ፖሊሲን ተግባራዊ ተከትሎ ለሸማቹ ማህበረሰብ ሸቀጦችን በተጋነነ ዋጋ በሚሸጡ ነጋዴዎች ላይ የሚደረገው ክትትልና ቁጥጥር ተጠናክሮ እንደሚቀጥል ያስታወቀው የአዲስ አበባ ንግድ ቢሮ ነው። ተጨማሪ ያለን። አዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ላይ መዋሉ ይታወቃል። ይህን ተከትሎም ነጋዴዎች በምርት ላይ የሚያደርጉትን ጭማሪ ለመቆጣጠር ምን እየተሰራ ነው? የሚደረገው የማሸግ ስራስ በሸማቹ ላይ ጫና አይፈጥርም ወይ ሲል ኢሳት የአዲስ አበባ ከተማ አስተዳደር ንግድ ቢሮን ጠይቋል። በመዲናዋ ከ700 በላይ የሚሆኑ ንግድ ቤቶች የታሸጉ ቢሆንም ነጋዴዎች ከስህተታቸው በመታረምና ለቢሮው ባቀረቡት ጥያቄ መሰረት እንዲሁም ቢሮው በማሸግ ብቻ ለውጥ እንደማይመጣ በማመን የታሸጉ ንግድ ቤቶች እንዲከፈት ተደርጓል ያሉት የቢሮው የኮሚኒኬሽን ጉዳዮች ዳይሬክተር ሰውነት አየለ ናቸው። ነጋዴዎች ሀገር ውስጥ በሚመረቱ ምርቶች ላይ የሚያደርጉት የዋጋ ጭማሪ ያላግባብ በመሆኑ ነጋዴው በተተመነለት ዋጋ እንዲሸጥ የማድረግ ብሎም የነጋዴዎችንና የሸማቾችን መብት የማስጠበቅ ስራ እየሰራ ነው ብለዋል።
ነጋዴው እንዲከስር የምንሰራበት ምክንያት የለም። እንደውም ነጋዴው እንዲያተርፍ፣ ግን ትርፉ ደግሞ አግባብነት ያለው ትርፍ መሆን መቻል አለበት። እና ለምሳሌ አሁን እኛ በገበያ ማዕከላት ላይ በቆሎ በዚህ ሽጥ፣ ስንዴ በዚህ ሽጥ፣ ቲማቲም በዚህ ሽጥ ብለን ዋጋ set እናደርጋለን። ለምን? እነዚያ የገበያ ማዕከላት የከተማ አስተዳደሩ የገነባቸው የገበያ ማዕከላት ናቸው። ኑሮ ውድነትን ለማሻሻል የወጡ የተገነቡ የገበያ ማዕከላት ናቸው። እኛ ከመደበኛ ነጋዴዎች ጋር ያለን ነገር የምትሸጡበትን ዋጋ በግልጽ ለጥፉ ነው። 10 ብርም ይሁን 15 ብርም ይሁን የሚሸጥበትን ዋጋ በግልጽ ህብረተሰቡ ሊያየው በሚችል መንገድ ለጥፉ። አሁን በድብብቅ ነው እየተሸጠ ያለው።
በተጨማሪም መጪው አዲስ ዓመት በመሆኑ ህብረተሰቡ በገበያ ላይ የምርት አቅርቦት እጥረት እንዳይከሰት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑ እንዲህ ሲሉ ያስረዳሉ።
እርምጃ መውሰድ በቂ ነው ብለን ምንድነው ብቻ መፍትሄ ያመጣል ብለን አናስብም። በጪውም በዓል ነው። የኛ ዋና concern ህግ ይከበር ነው። ዋና እንትን ህግና ስርዓት ነጋዴውም ጠብቆ ይስራ። ሸማቹም በተመሳሳይ እላፊ የሆነ እንትን እንዲጠቀም የምንፈልግበት ምንም ምክንያት የለም። ነጋዴውም እየከሰረ ሸማቹ እንዲጠቀም፣ ሁለቱም ተጠቃሚ መሆን የሚችሉበትን እድል መፍጠር ነው ዋናው የኛ ዓላማ ማለት ነው። ከዚህ አኳያ የንግዱ ማህበረሰብ ይቅርታ እየጠየቀ አገልግሎት ሰጪ ተቋማት ናቸው እየተከፈተ ነው ያለው። በሌላ በኩል ደግሞ የምርት አቅርቦት፣ ሰፊ የምርት አቅርቦት በከተማችን ውስጥ እንዲኖርም እየተሰራ ነው።
ማህበረሰቡ የሚፈልገውን ሸቀጣሸቀጥ በሚፈልገው ጊዜና ወቅት እንዳያገኝ ምርትን በመደበቅ ውዥንብር በሚፈጥሩ ነጋዴዎች ላይ የሚደረገው የንግድ ቁጥጥር ስርዓት ይበልጥ የሚጠናከር መሆኑን አብራርተዋል።
በኢትዮጵያ ኢንዱስትሪ ፓርኮች ለግብርና ማቀነባበሪያ የኢንቨስትመንት መስክ ምቹ ሁኔታ መፍጠሩን የዓለም የምግብ እርሻ ድርጅት ፋኦ ገለጸ። የፋኦ ዋና ኢኮኖሚስት ዶክተር ማክሲሞ ቶሬራ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱና በጣሊያን የኢትዮጵያ አምባሳደር ደሚቱ ሀምቢሳ ጋር በመሆን የቦሌ ለሚ ኢንዱስትሪ ፓርክ የምርት ሂደት ተመልክተዋል። በኢንዱስትሪ ፓርኩ የሚገኙትን ሱፋሌ ማልት ኢትዮጵያ የቢራ ብቅል አምራችና ሽንትስ የተሰኘን የጨርቃጨርቅ አምራች ኩባንያ የስራ እንቅስቃሴ ጎብኝተዋል። በዚህም በኢንዱስትሪ ፓርኮች በተለያዩ የኢንቨስትመንት ዘርፎች በተለይም በግብርና ማቀነባበሪያ ዘርፍ ለባለ ሀብቶች ምቹ ሁኔታ መፍጠሩን ለመረዳት መቻላቸውን ዶክተር ማክሲሞ ገልጸዋል። ይህም ለኢንቨስትመንት ፍሰት ከፍተኛ አስተዋጽኦ እንደሚኖረው መናገራቸው ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። በተሽከርካሪ ተጭኖ በህገወጥ መንገድ ሲጓጓዝ የነበረ ስኳርና ዘይት በቁጥጥር ስር መዋሉ ተሰማ። በአዲስ አበባ ልደታ ክፍለ ከተማ በተለያዩ ወረዳዎች መሰረታዊ የምግብ ሸቀጣሸቀጦችን ጭኖ በህገወጥ መንገድ ሲንቀሳቀሱ የተገኙ አራት አይሱዙ ተሽከርካሪዎች በቁጥጥር ስር ውለዋል። የልደታ ክፍለ ከተማ ፖሊስ መምሪያ የሙስና ገቢዎችና ሸማቾች ወንጀል መርማሪ ዋና ሳጅን ኃይሌ አለሙ እንደገለጹት በክፍለ ከተማው ወረዳ 9 ልዩ ቦታው ጨፌ መብራት ተብሎ በሚጠራው አካባቢ የሰሌዳ ቁጥር ኮድ 3 B32328 አዲስ አበባ የሆነ አይሱዙ ተሽከርካሪ ጨለማን ተገን በማድረግ በህገወጥ መንገድ 70 ኩንታል ስኳር ጭኖ ሲንቀሳቀስ በፖሊስ አባላት በቁጥጥር ስር ውሏል ብለዋል። በሌላ በኩል አብነት አደባባይ ተብሎ በሚጠራው አካባቢ ኮድ 398959 አዲስ አበባ በሆነ አይሱዙ ተሽከርካሪ 350 ካርቶን የፓልም ዘይት ተጭኖ ሲጓጓዝ በቁጥጥር ስር መዋሉን አስረድተዋል። የአዲስ አበባ ፖሊስ ኮሚሽን እንደዘገበው የተያዙት የምግብ ሸቀጦች ምንም አይነት የህጋዊነት ማረጋገጫ ሰነድ ያልቀረበባቸው በመሆኑ ምርመራ እየተጣራ እንደሚገኝም ዋና ሳጅን ኃይሌ ተናግረዋል። አሁን ደግሞ የዕለቱን የውጭ ምንዛሬ ተከታትለን እንመለስ። ተመልካቾቻችን ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀጣይ ዜና እናልፋለን።
የውጭ ዜና። የሱዳን የእርስ በርስ ጦርነት ያስቆማል የተባለው የሰላም ድርድር በጄኔቫ የሱዳን ጦርና ፈጥኖ ደራሽ ኃይል ባልተገኙባቸው ውይይት ተጀምሯል። የአሸማጋይነቱን ሚና የያዘችው አሜሪካ ተፋላሚ ወገኖች ባይገኙም በሱዳን ያለውን አስከፊ ቀውስ ለመግታት የሚቻለው ሁሉ እንደሚደረግ አጽንኦት በመስጠት ውይይቱ ይቀጥላል ብላለች። በሱዳን ለ16 ወራት የዘለቀው የእርስ በርስ ጦርነት በሀገሪቱ ላይ ከፍተኛ የሰብአዊ ቀውስ እያስከተለ ይገኛል። ሙስጠፋ መሐመድ ዝርዝር አለው።
ከአንድ ዓመት በላይ በዘለቀው የሱዳን የእርስ በርስ ጦርነት በዓለም ከፍተኛ የተባለ የሕዝቦችን መፈናቀል አስከትሏል። በሱዳን ሰላም ላይ የሚመክረው በአሜሪካ የተመራው የሰላም ድርድር የሱዳን ጦር ተወካዮችን መላክ ፈቃደኛ መሆን ባለመቻሉና የፈጥኖ ደራሽ ኃይሉም ቢሆን የራሱን ልዑክ ለማሳተፍ ፈቃደኛ ባለመሆናቸው በሱዳን ጦርነት ላይ የሚደረገው የሰላም ድርድር ተስፋ እንዳይጣልበት አድርጎታል። በዚህም ምክንያት ሁለቱን ተፋላሚ ኃይሎች ፊት ለፊት ለማገናኘት የተያዘው እቅድ ሳይሳካ መቅረቱን በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሬሎ ተናግረዋል። የሱዳን ጦር ተወካዩን አለመላኩ 16 ወራት ያስቆጠረውንና ሚሊዮኖችን ያፈናቀለውን ጦርነት በድርድር ለማስቆም የሚደረገውን ጥረት እንዳይሳካ አድርጎታል። በጄኔቫ በተጀመረው የሰላም መድረክ ላይ የመንግስታቱ ድርጅት፣ የአፍሪካ ህብረት፣ የምስራቅ አፍሪካ በይነ መንግስታት ኢጋድ፣ የአረብ ኤሚሬትስና ግብፅ ተወካዮቻቸው እየተሳተፉ ይገኛሉ። እና ሀገራቱ በሱዳን ግጭት ቆሞ የሰብአዊ ድጋፎች የሚደርሱበትን ሁኔታ የሚያመላክት ፍኖተ ካርታ እንደሚያዘጋጁ ሮይተርስ ዘግቧል። ሱዳንን ለ3 አስርተ ዓመታት የመሩትን ኦመር ሐሰን አልበሽርን በኃይል ከስልጣናቸው ለማንሳት የተባበሩት ጄኔራል አብዱል ፈታህ አልቡርሃንና ጄኔራል ሐምዳን ደጋሎ ባለፈው ዓመት ሚያዝያ ወር ጦርነት ተማዘዋል። ከ10 ሚሊዮን በላይ ሰዎችን ያፈናቀለውን ጦርነት ለማስቆም የተደረጉ ጥረቶች እምብዛም ለውጥ ሳያመጡ ጦርነቱ አሁንም ድረስ ቀጥሏል። የሱዳን ጦር የፈጥኖ ደራሽ ኃይሉ ከተቆጣጠራቸው ከተሞች ሳይወጣና በንጹሐን ላይ የሚፈጸመውን ጥቃት እስካላቆመ ድረስ ለድርድር አልቀመጥም የሚል መግለጫ ወጥቷል። በንጹሐን ላይ በሚደርስ በደልና የሰብአዊ መብት ጥሰት በተደጋጋሚ የሚከሰሰው የፈጥኖ ደራሽ ኃይሉ መሪ ጄኔራል ሐምዳን ደጋሎ ንጹሐንን የሚጠብቅ አዲስ የጸጥታ ኃይል ማቋቋማቸውን አስታውቀዋል። ነገር ግን ፈጥኖ ደራሽ ኃይሉ ከሲቪል አካባቢዎች ለመውጣትና የእርዳታ አቅርቦትን ለማመቻቸት የገባውን ቃል ባለማክበሩ በተደጋጋሚ ሲወቀስ ይታያል። ሄምቲ በሱዳን ጦር የሚቀርቡበትን የዘረፋና ንጹሐንን የማጥቃት ክሶች ውድቅ በማድረግ ለሰላም ንግግር ዝግጁ መሆኑን ገልጾ ነበር። የሱዳን ጦር በጄኔቫ በተጀመረው የሰላም ንግግር ላይ ያልተሳተፈው አሜሪካና ሳውዲ አደራዳሪነት ከዚህ ቀደም የተደረሰው ስምምነት ተፈጻሚ ባለመሆኑ ነው ብሏል። ስምምነቱ ሁለቱም ተፋላሚ ወገኖች ተዋጊዎቻቸውን ንጹሐን ከሚገኙባቸው አካባቢዎች እንዲያስወጡ ያዛል። ይሁን እንጂ የሱዳን ጦርም ሆነ ፈጥኖ ደራሽ ኃይሉ ስምምነቱን አለማክበራቸውን አደራዳሪዎቹ ይናገራሉ። 16 ወራትን ባስቆጠረው የሱዳን ጄኔራሎች የእርስ በርስ ጦርነት 10 ሚሊዮን ሰዎች ከቀያቸው ሲፈናቀሉ ከ10 ሺህ ሰዎች በላይ እንዲሞቱና ከግማሽ በላይ የሚሆነው ሕዝቧ የምግብ ድጋፍ እንዲፈልግ አድርጎታል።
ኤርዶሃን የፍልስጤማውያንን ሰቆቃ የሚያባብስ የምዕራባውያን ድጋፍ ተቀባይነት የለውም አሉ። የፍልስጤሙ ፕሬዝዳንት መሐመድ አባስ በአንካራ ከቱርክ ፕሬዝዳንት ሬሴፕ ጣይብ ኤርዶሃን ጋር ተወያይተዋል። በዝግ የተካሄደው ምክክር እስራኤል በፍልስጤማውያን ላይ እየፈጸመችው ባለው ጭፍጨፋና ዘላቂ የተኩስ አቁም ስምምነት ለመድረስ በሚያስችሉ ጉዳዮች ላይ ያተኮረ ነበር ብሏል የፕሬዝዳንት ኤርዶሃን ጽሕፈት ቤትም። ፕሬዝዳንት ኤርዶሃን ሁሉም የንጹሐን ሞትና መፈናቀል የሚያሳስባቸው ሀገራት በተለይም የእስልምናው ዓለም በጋዛ በአስቸኳይ የተኩስ አቁም ስምምነት እንዲደረስ ጥረታቸውን ማሳደግ እንዳለባቸውም አሳስበዋል። የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ በአንካራ ከፕሬዝዳንት ኤርዶሃን ጋር የመከሩት በሞስኮ ከፑቲን ጋር ከተነጋገሩ ከአንድ ቀን በኋላ ነው። አባስ በዛሬው ዕለትም በቱርክ ፓርላማ ተገኝተው በፍልስጤም ወቅታዊ ጉዳይ ላይ ማብራሪያ እንደሚሰጡ የቱርክ መገናኛ ብዙሃን ዘግበዋል።
ደቡብ ኮሪያ ከሰሜን ኮሪያ ጋር ለመነጋገር ፈቃደኛ መሆኗን ገለጸች። የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል ከሰሜን ኮሪያ ጋር ያለውን ውጥረት ለማርገብ የኢኮኖሚ ትብብር ለመቀጠል የሚያስችሉ መንገዶችን የሚያከናውኑ አዲስ የስራ ቡድን ለማቋቋም ሀሳብ አቅርበዋል። አዲሱ የስራ ቡድን የቀጠናውን ውጥረት ማርገብን ጨምሮ የኢኮኖሚ ትብብር፣ የሰዎች ለሰዎችና የባህል ልውውጥ እንዲሁም ከአየር ንብረት ለውጥና የአደጋ ምላሽ ጋር የተያያዙ ማንኛውም ጉዳዮች ሊዳስስ እንደሚችል ተናግረዋል። ፕሬዚዳንቱ አያይዘው ፒዮንግያንግ ኒውዮርክን ለማስወገድ አንድ እርምጃ የምትወስድ ከሆነ ሀገራቸው ፖለቲካዊና ኢኮኖሚያዊ ትብብር ለመጀመር ዝግጁ መሆኗንም አመላክተዋል። በሁለቱ ኮሪያዎች ግንኙነት መካከል ውይይትና ትብብር ቁም ነገር ያላቸው መሻሻል ሊያመጡ እንደሚችሉ መናገራቸውን DW ዘግቧል።
በመጨረሻም ስፖርት። ዓለም አቀፍ የቦክስ ውድድር በአዲስ አበባ ከተማ ሊካሄድ ነው። ዓለም አቀፍ የቦክስ ውድድር ነሐሴ 11 ቀን 2016 ዓ.ም በአድዋ ድል መታሰቢያ ሙዚየም እንደሚካሄድ የባህልና ስፖርት ሚኒስቴር አስታውቋል። በአፍሪካ የመጀመሪያው እንደሆነ በተነገረለት ውድድር ላይ 20 ዓለም አቀፍ ቦክሰኞች እንደሚወዳደሩ ኢዜአ ከሚኒስቴሩ ያገኘው መረጃ ያመለክታል። ውድድሩ የሚከናወነው አፍሪካ ቦክስ ኮንፌዴሬሽን ዋና ጽሕፈት ቤት በአዲስ አበባ ይፋ የሚደረግበትን ቀን ምክንያት በማድረግ እንደሆነም ተገልጿል። ዋና ጽሕፈት ቤቱ ነሐሴ 11 ቀን 2016 ዓ.ም ይመረቃል። ውድድሮቹ በ51፣ በ54፣ 60፣ 75፣ 80 እና በ92 ኪሎ ግራም የክብደት ዘርፎች ይከናወናሉ። የአፍሪካ ቦክስ ኮንፌዴሬሽን ህዳር 8 ቀን 2016 ዓ.ም በአዲስ አበባ ባካሄደው አስቸኳይ ስብሰባ አቶ ኢያሱ ወሰንን የኮንፌዴሬሽኑ ፕሬዝዳንት አድርጎ መምረጡ ይታወቃል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች ይህንን ይመስሉ ነበር።
ከዜናዎቹ ጋር ትዕግስት ተስፋዬና እኔም ደረጀ ይልማ አብረናችሁ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።